እሺ፣ ጤና ይስጥልኝ፣ እንደምናላችሁ። እኔ ግሩም አብርሃም ነኝ። ግሩምና ድንቅ ሆኜ ተፈጥሬያለሁ። ግሩምና ድንቅ ህይወት እየኖርኩ ነው። የ1 ሚሊዮን ሰዎች ህይወት እንዲለወጥ እገዛ እያደረግኩ ነው። Mind engineering ወይም የአእምሮ ምህንድስና ነው የምሰራው። እንግዲህ ባለፈው ዓመት የትናንትናዋን ቀን መታሰቢያ ለማስታወስ ፈልጌ ነው። ባለፈው ዓመት ታስታውሱ ከሆነ symmetrical date ነው ብዬ በ13 08 13 በሀበሻ፣ በ21 04 21 በፈረንጆች ያችን ቀን ወስጄ online business ለመግባት የወሰንኩባት ቀን ናት እና ከዛ ውጤቴን አሳውቃችኋለሁ ብዬ ነበረ። ልክ የሚገርመው ትናንትና ልክ በአመቱ ማለት ነው፣ ደግሞ ልክ በአመቱ ትናንትና ደግሞ በሀበሻ 14 08 14፣ በፈረንጅ 22 04 22 ልክ እንዲሁ symmetrical ሆኖ ገጥመው ነበር እና ቀኑ አንድ ነው የጨመረው፣ አመቱም አንድ ነው የጨመረው፣ ያው ከአመት በኋላ ማለት ነው። ነገር ግን ልክ በሚገርም ሁኔታ ደግሞ የኔ online business የሰራሁበት አንድ አመት ሙሉ ማለት ነው እንግዲህ አንድ አሃዝ ጨመርኩ ማለት ነው። ልክ አካውንቴ ውስጥ ከማንቀሳቀሰው ገንዘብ አንድ አሃዝ ወይም አንድ ዜሮ፣ በአንድ ዓመት አንድ ዜሮ ጨመርኩ። ይሄ በጣም ቀላል የሚባል እድገት አይደለም። እግዚአብሔር ይመስገን እኔ በጣም በጣም ደስተኛ ነኝ። እንግዲህ አንድ ዓመት ሙሉ ልብ አድርጉ፣ ድፍን አንድ ዓመት ቢዝነስ ላይ፣ ገንዘብ ላይ ብቻ፣ የገንዘብ ህይወቴ ላይ ብቻ ስሰራ ነበረ። በ personal development የምናሳየው ሰባት የህይወት ዘርፎች አሉ። ከአሁን በፊት share አድርጊያችኋለሁ። ሰባቱ የህይወት ዘርፎች ውስጥ የገንዘብ ህይወት አንድ ህይወት ነው። ገንዘብ ላይ አተኩረን መማር፣ ማወቅ፣ ማጥናት፣ መስራት አለብን። ዝም ብሎ ኑሮ ተወደደ እያሉ ማማረር የትም አያደርሰንም። ልንገራችሁ፣ ብዙ ሰው ኑሮ ተወደደ ይላል። እኔ ብዙ ጊዜ የምለው ከኑሮ በላይ አንተ ራስህ ውድ ነህ። ኑሮ ተወደደ ስትል አንተ ራስህን እያረከስክ ነው። ምን ያክል ድንቅና ግሩም ሆነን እንደተፈጠርን፣ ውድ እንደሆንን፣ በዚች ዓለም ላይ የማይተመን ማንነት እንዳለን ብናቅ ኑሮ ተወደደ እያልን አናማርርም። ከኑሮ በላይ ነው ራሳችን ማድረግ ያለብን። አሁንም ዛሬ በዓል ነው እንግዲህ፣ በግ 7,000 ገባ፣ ዶሮ 1,000 ገባ፣ whatever እንደዛ ይላል አይደል? ይቀጥል፣ ጥሩ ነው እኮ፣ ሁሉ ነገር እየጨመረ ይሄዳል። እኛ ራሳችንን ማሳደግ መጨመር ነው ያለብን። የራሳችንን አቅም ተጠቅመን ህይወታችን ማሸነፍ ነው ያለብን። መማረር ምንም አይጠቅምም። ባለፈው እንዳልኩት ዳዊት ድሪምስ እንዳለው መማርም መማረርም ይቻላል። ኑሮ ሲወደድ መማር ይቻላል፣ መማረርም ይቻላል። እኔ ግን ያረኩት ምንድን ነው? ባለፈው ዓመት በትክክል የገንዘብ ህይወቴን leverage ለማድረግ፣ ለመደገፍ፣ ለማሳደግ ማጥናት ጀመርኩ፣ invest አረኩ ማለት ነው። ልክ ባለፈው ዓመት በዚሁ አካባቢ ማለት ነው የካቲት መጋቢት ጀምሮ ጥናት ካረኩ በኋላ ልክ በዚች ቀን ነበረ invest ወስኜ invest ያረኩት ማለት ነው። ከዛ በኋላ በ online invest ካረኩ በኋላ የሚገርማችሁ ከአንድ ነው ከ2 ወር በኋላ ያ company ከሰረ። ከአሁን በፊት share አድርጊያችኋለሁ። ስከስር ወደ 40% የሚሆነውን እንትኔን አጣሁኝ። ከዛ በኋላ ሌላ ጋር ሄድኩኝ። የዛም ጋር ብዙ ኪሳራ ደረሰ ብዬ ብዬ መጨረሻ ላይ የደረስኩበት company ግን በሚገርም ሁኔታ አሁን ይኸው ለ10 ወር እግዚአብሔር ይመስገን በሚገባ እየተጠቀምኩበት ነው። ስለዚህ ምንድን ነው፣ አተኩረን አንድን የህይወታችንን ክፍል ማሸነፍ መልካም ነው። እኔ በራሴ የሆነውን ነው የምነግራችሁ። አንድ ዓመት ሙሉ፣ ድፍን አንድ ዓመት ሌላውን ነገር ትቼ በሚባል ደረጃ ማለት ነው። ብዙ ጓደኞች ያውቃሉ፣ መንፈሳዊውን ማለት ይቻላል። ሌላውንም ነገር ትቼ ገንዘብ ላይ ብቻ በማጥናት፣ በመስራት፣ invest በማድረግ በመሄድ እግዚአብሔር ይመስገን አሁን ጥሩ ደረጃ ላይ ደርሻለሁ። ግን ይቀጥላል። ግን የተረዳሁት ነገር ልንገራችሁ፣ ገንዘብ የሚባለው ነገር በጣም ሰውን ይገዛል ይገዛል። እኔ አንድ ዓመት ባየሁት ፍተሻ ባረኩት መንገድ ገንዘብ በጣም ይገዛል ሰውን። ገንዘብ ማለቂያ የለም ልንገራችሁ። የሆነ ገንዘብ ስታገኙ ደግሞ ትጨምራላችሁ። የሆነ ገንዘብ ሁሉም ሰው ይጨምራል። በ10 ሺዎች የሚንቀሳቀስ ሰው 100 ሺዎች እስኪገባለት ድረስ፣ 100 ሺዎች የሚንቀሳቀስ ሰው 1 ሚሊዮን፣ 1 ሚሊዮን የሚንቀሳቀስ 10 ሚሊዮን። ምንም የገንዘብ ጥማት ማለቂያ የለውም። የተረዳሁት ነገር ይሄ ነው። ስለዚህ አሁን ምንድን ነው፣ ይሄ ጥሩ ነው። በቃ ማለት ዋናው ነገር እድገቱ ተፈጥሯዊ እድገት ይሁን፣ organic growth የሚሉት አለ። ተፈጥሯዊ እድገት ይሁን እንጂ በቃ በሁሉም ዘርፍ ማደግ መልካም ነው። እኔ አንድ ዓመት ሙሉ ገንዘብ ላይ፣ online business ላይ ሰርቼ፣ አጥንቼ፣ invest አድርጌ የገንዘብ ህይወቴን ጥሩ ደረጃ ላይ አደርሻለሁ። ጥሩ መስመር አስይዤዋለሁ። በቃ ካሁን በኋላ እቀጥላለሁ። ገንዘብም ላይ እሰራለሁ፣ ሌላውም ላይ እሰራለሁ። ትልቁ ደግሞ ዋናው ህልሜ ላይ ደግሞ ሙሉ በሙሉ በቅርብ ቀናት ውስጥ ሙሉ በሙሉ ማለት ነው ወደ አይምሮ ምህንድስና ሙሉ በሙሉ እገባለሁ። ስለዚህ ይሄ ነው መረጃ። ሁልጊዜ አሁን እዚህ ላይ መረጃ አወጣላችኋለሁ። እዚህ ፌስቡክ ላይ፣ ቴሌግራሜ ላይ ተከታተሉ። ዩቲዩብም ላይ አስፈላጊ ሆኖ ሲገኝ ዩቲዩብ ላይ ማወጣለሁ። ስላዳመጣችሁኝ አመሰግናለሁ። እንግዲህ መልካም በዓል ብያለሁ። አሁን ይሄ የተቀረጸው የፋሲካ ዋዜማ ስለሆነ መልካም በዓል፣ መልካም ትንሣኤ ለሁላችን ብያለሁ። አገራችንን ፈጣሪ ይጠብቅልን፣ ሰላም ያድርግልን። ግሩምና ድንቅ ሆኜ የተፈጠርኩ፣ ግሩምና ድንቅ ህይወት እየኖርኩ ያለው ግሩም አብርሃም ነኝ። ኢትዮጵያ ወደፊት። Yes.